የፎረንሲኩን ጉዳይ ከአንድም ሁለቴ ስላነሱት እዚህ እናንሳውና እንለፍ። በጥያቄ ይዤው ስለነበረ ባለፈው መጋቢት አካባቢ የቀደመውን መጽሐፍ ይፋ ስታደርጉ ወይም ደግሞ እናንተ የመጀመሪያውን ጥናት ውጤታችሁን ለጋዜጠኞች መግለጫ መስጠታችሁ ይታወሳል እና እዛ ለም ስለነበርኩ አስታውሰዋለሁ። አንዱ የፎረንሲክ ምርመራ እናደርግና የበለጠ ጥናታችንን ታማኝ እናደርጋለን የሚል ሀሳብ ነበር። ዘግይታችኋል። ምንድን ነው የገጠማችሁ?
መልካም። ያው ጎንደር ዩኒቨርሲቲ የፎረንሲክ ምርመራ የለውም። የፎረንሲክ ምርመራውን የሚሰራው ይሄ አቅሙ፣ ግብአቱ፣ ቴክኒክ እንትኑ ካላቸው ሰው ተቋማት ጋር ሆኖ ነው በጋራ የሚሰራ። ስለዚህ ከነዚህ ተቋማት ጋር መጠየቅ ነበረበት ዩኒቨርሲቲው። ምክንያቱም ዩኒቨርሲቲው ያጠናው ጥናት ሙሉ እንዲሆን ሌላ አካል የፎረንሲክ ምርመራውን ሰርቶ እንዲያረጋግጠው እንፈልጋለን። ከዚህ አንጻር የፎረንሲክ ምርመራው ረዘም ያለ ጊዜ የሚወስድ ነው በባህሪው። አንደኛ ቤተሰቦች መለየት አለባቸው። ሁለተኛ የጅምላ መቃብሮች በደንብ መለየት አለባቸው። ከዛ በኋላ አስፈላጊ የሆኑ የዲኤንኤ መመርመሪያ reagent ኦች እና ማሽኖች መምጣት አለባቸው። እንግዲህ እሱን አሁን ባለው እንትን ጥሩ ተስፋ ሰጪ የሆነው ምንድነው፣ አገር ውስጥ ያሉ ተቋማት በተለይ የፌዴራል ፖሊስ የ forensic investigation department እና ሌሎችም ጭምር ተቋማት፣ ከውጭም ያሉ ተቋማት በቅንጅት ነው የምትሰራው። አንድ ተቋም ብቻውን አይሰራውም። የቅንጅት እንትን ነው። አንደኛ ይሄ የፍርድ ቤት ማዘዣ ያስፈልገዋል። ይሄ የፍትህ ጉዳይ ነው። ስለዚህ የሚመለከታቸው የፖሊስ ወይም ደግሞ የሚመለከታቸው የፍትህ ተቋማት ጉዳዩን በጋራ ነው የሚሰሩት። እኛ ምናልባት ጉዳዩ እንዲሰራ፣ ስራው እንዲሰራ request ነው የምናቀርበው። ከዛ ያለፈ ሁኔታ ከማስተባበር ያለፈ እንትን አይኖርምና በቅንጅት የሚሰራ ስለሆነ ከእነሱ ጋር የበጀት issue አለው። የምርመራ እንትኑ በጣም ውድ ነው። በነገራችን ላይ የአንድን ሰው ዲኤንኤ ለመርመር ከአስራ ምናምን ሺህ ብር በላይ ነው የሚከፈለው። ስለዚህ ያንን ሁሉ ጅምላ መቃብር አወጥተህ በተደራጀ መልኩ፣ በታቀደ መልኩ ራሱን የቻለ ሌላ ሌላ ጥናት ነው የሚያስፈልገው እና እንዲሁ በቀላሉ ማለቅ ስላልቻለ ነው እስካሁን ድረስ የዘገየ። I hope በቅርብ ጊዜ እሱ ነገርም ወደ ስራ ገብቶ የመጨረሻ ማረጋገጫ ይኖራል የሚል ግምት አለን። እንግዲህ እሱ በሂደት የሚገለጽ ነው የሚሆነው።
ይሄ በዘገየ ቁጥር እንደሚያስታውሱት በእርግጥ ጎንደር ዩኒቨርሲቲም ከወራት በፊት ምላሽ ሰጥቶበታል። ከቢቢሲ እና ሌሎች የምዕራቡ ዓለም መገናኛ ብዙኃን የጎንደር ዩኒቨርሲቲ እያደረገ ያለው ጥናት አሻራን የማጥፋት ነው፣ በተለይ ከፎረንሲክ ጋር ነካክተውታል እና ትክክለኛ ውጤት ለማግኘት ያስቸግራል የሚል ሀሳብ መነሳቱን ያስታውሳሉ። እና ለእንዲህ ለትችትና ጥያቄ ምልክት ውስጥ ለመውደቅ ስለሚያግዝ ወይም ደግሞ ስለሚዳርግ ነው ያነሳሁት። እና በምን አግባብ ነው እየሄዳችሁ ያላችሁት? ከዓለም አቀፍ ተቀባይነቱን ስለማረጋገጥ ብዙ ጊዜ የሚነሱ ነገሮች ይታወቃሉ። እንግዲህ ያለንበትም የእድገት ደረጃ እንደ አንድ ምክንያት ሆኖ ዓለም አቀፍ የሚባለው ነገር በትምህርተ ጥቅስ ውስጥ ይሁንና ዓለም አቀፍ ተቋማት አካላት ያልተሳተፉበት ነገር እውነት ሆኖ የመገለጥ ወይም ደግሞ የመወሰድ እድሉ ዝቅ የሚልበትም ሁኔታ ስላለ እሱን ነገር ለምን አላሰባችሁትም የሚለውን እናንሳ።
በነገራችን ላይ የጎንደር ዩኒቨርሲቲ ስራ የሚሰራው ወይም ደግሞ ዩኒቨርሲቲዎች ጥናት የሚያጠኑት ለፖለቲካ ፍጆታ አይደለም። ምናልባት የተለያዩ ተቋማት ስራውን ሊያጣጥሉ ወይም ደግሞ ሊያስተባብሉ የሚችሉ ይሆናል። አያደርጉም አይባልም። ምክንያቱም በአንድም ይሁን በሌላ የሆነ አካል ወንጀል ሰርቷል እኮ። ስለዚህ ወንጀል የሰራ አካል ምናልባት ቀድሞ ሊጮህ ይችላል። ዩኒቨርሲቲው ደግሞ ይህን ጥናት የዛሬ ሳምንት፣ የዛሬ ወር፣ የዛሬ 2 ወር እጨርሳለሁ ብሎ አይደለም የሚነሳው። ዩኒቨርሲቲው የሚያደርገው ምንድን ነው? እውነታውን ነው ማውጣት የሚፈልገው። እውነታውን ያወጣል። ከዛ የሚመለከተው አካል ስራውን ይሰራል ማለት ነው። እውነትን በማውጣት ሂደት ውስጥ ለዛ ነው በነገራችን ላይ ጎንደር ዩኒቨርሲቲ ይህን ጥናት ካጠናው 18 ወር ሆኖታል ከጀመረው። በመጀመሪያው እቅዳችን የነበረው ምናልባትም በ7 በ8 ወር ያልቃል ነው የነበረው። ነገር ግን ስራው ረጅም ጊዜ የሚጠይቅ ስለነበር፣ በስታንዳርዱ መሰረት መስራት ስለነበረብህ፣ ተጨማሪ መረጃዎች የሚያስፈልጉ ስለነበር፣ ከየትኛውም ፖለቲካ ፍጆታ ነፃ በሆነ መልኩ እውነታውና ሰብአዊነት በተሞላበት መልኩ ጥናቱ ማለቅ ስለነበረበት እስካሁን ድረስ ቆይቷል። አሁንም ቢሆን የፎረንሲክ ምርመራ ምናልባት የሆኑ አካላት ሊፈልጉት ይችላሉ። ህወሓትም በለው፣ ቢቢሲም በለው፣ ሌላም የኢትዮጵያ መንግስት ወይም ሌላም አካል ውጤቱን ሊፈልገው ይችላል። ግን እኛ ደግሞ እውነታውን ነው የምንፈልገው። ውጤቱ ሲወጣ እውነት ይዞ እንዲወጣ ነው የምንፈልገው እና ዝም ብሎ ለሆነ ፍጆታ የምታውለው አይደለም። እንዲህ አይነት ጥናት ሰብአዊነት ነው። ክቡር የሆነው የሰው ልጅ ነው የጠፋበት። ከባድ ወንጀል ነው፣ ዓለም አቀፍ ወንጀል ነው ዘር ማጥፋት። በሆነ ሪፖርት አወጣህ እንትን የምታደርገው አይደለም። ከዚህ አንጻር አሁንም አይታወቅም። 6 ወርም ሊፈጅ ይችላል፣ አንድ ዓመትም ሊወስድ ይችላል። ስታንዳርድ አለው። በዛ መሰረት ሲያልቅ ነው ይፋ የሚሆነው ጥናቱ። ከዛ ውጭ ግን አሁን የነ ቢቢሲ የነ አልጀዚራ ፍላጎታቸው ግልጽ ነው፣ ክሳቸውም ግልጽ ነው። በነገራችን ላይ እኔ አሁን ለእሱ አጭሩ መልስ ምን መሰለህ የምሰጥህ፣ ይህንን መቃብር፣ ይህን የጅምላ መቃብር አለ ተቀምጧል እኮ አሁን አልጠፋም። መቃብሩ ላይ አሉ እኮ አሁን ሰዎቹ። ስለዚህ አልጀዚራም በለው ቢቢሲም በለው አምነስቲም በለው የትኛውም ተቋም መጥቶ ሊያጠነው የሚችል reserve የተደረገ ቦታ ነው እንጂ ኬንያ ላይ ሆነህ ወይም ካርቱም ላይ ሆነህ ወይም እንግሊዝ ሀገር ላይ ሆነህ መግለጫ የምትሰጥበት ጉዳይ አይደለም። ይሄ ረጅም ጊዜ የቆየ ቤተሰቦቻቸውን አማክረህ ብዙ መረጃ ተሰብስቦ መቃብር ተቆፍሮ የወጣውን እንትን በቢቢሲ ወይም በአልጀዚራ ወይም በሌላ የፖለቲካ interest ባለው የሆነ የፖለቲካ alliance ባላቸው ተቋማት መግለጫ ስለተሰጠ ሌላ ውሸት ነው ምናምን ስለተባለ አይደለም። ያው ጊዜውን ጠብቆ ይወጣል ሁሉ። አሁን ይሄ መጽሐፍ ምንትን ባለፈው በነገራችን ላይ የወጣው የ preliminary report ነው። ምክንያቱም የዘር ማጥፋት ወንጀል ማሳወቅ አለብህ፣ ለዓለም አቀፉ ማህበረሰብ ማሳወቅ አለብህ፣ ለመንግስት ማሳወቅ አለብህ። እንዲሁ ዝም ብለህ የምትይዘው አይደለም። እሱን አሳውቀህ መሄድ ስላለብን ነው እንጂ ያኔ ስራው አልቆ አይደለም ያወጣ ነው። ግን እንደዚህ አይነት የዘር ማጥፋት የዘር ፍጅት ምልክቶች theoretically ስለተገኙ ያንን ነገር ለሚመለከተው አካል ማሳወቅ ተገቢ ስለነበር ነው እንጂ በዛን ወቅት የሆነ ምላሽ ለመስጠትም አይደለም። አይመለከተውም። ዩኒቨርሲቲው የፖለቲካም አይደለም፣ universal ነው። ዩኒቨርሲቲ የሚያጠነው በሰብአዊነትም በየትኛውም ሁሉም ሰው እኩል ነው። እዛ ውስጥ የተገኘው ሰው ማንነቱን የምታውቀው በምርመራ ብቻ ነው። ማንነቱን የማታውቀው በምርመራ የምታረጋግጠው ቤተሰቡን ነው። እዚያ ያለው እንትን ቤተሰቡ ይኖራል። ቤተሰቦች ቅሬታ ያላቸው አካላት ይመዘገባሉ፣ ናሙና ይሰጣሉ። ያ ለምሳሌ አሁን አባቴ የተገደለብኝ ብሎ መቃብሩን ያሳየ ሰው አለ። እናስማማው በለጠ የሚባሉት እኮ 36 በአንድ ጅምላ መቃብር ተቀብረው ቤተሰቦቻቸው ሲገደሉ ምስክር አለን፣ አባቴ እዚህ ውስጥ ነው አይደለም የዲኤንኤ ምርመራ ተደርጎ እኔ ፊተ ገጹን ባይዋጥ አውቀዋለሁ ብሎ እያለቀሱ ነው እኮ እንትን የተቆፈረው። ስለዚህ ይህንን እንትን አረጋግጠህ መጨረሻ ላይ እውነት ነው የምትለው የዲኤንኤ ምርመራ አረጋግጠህ ያንተ ቤተሰብ ነው፣ ያንተ አባት ነው፣ ያንተ እናት ነው የሚለውን ማረጋገጫ ሊሆን የሚችለው እሱ ነው እና የሩጫ ስራ እንዳልሆነ ግምት ውስጥ መግባት አለበት ለማለት ነው።
ወደ ማጠቃለያው እንምጣና እንግዲህ የህወሓት አሁን አንድ የሚታወቅ እውነት አለ። በመንግስትም በመላው የኢትዮጵያ ሕዝብ ዘንድም ህወሓት ለራሱ የፖለቲካ ፍላጎት ሲል የትኛውንም አይነት እርምጃ እንደሚወስድ ማሳየቱን ሁሉም መንግስትም ህዝብም የተስማማበት ሀቅ ሆኗል። ግን በእናንተ ጥናት ምናልባት ወልቃይት ጠገዴና ጠለምት ላይ ትኩረት ስላደረጋችሁ ሊሆንም ይችላል። ግን እዛ አካባቢ በዚህ ልክ የተለየ ግፍ ለመፈጸም ያስቻለው ገፊ ምክንያት ምንድን ነው ብላችሁ ታስባላችሁ እናንተ?
እንግዲህ ያው ይህንን ምናልባት እንደው ከጥናቱ ምልክቶች ተነስተን ነው ማለት የምንችለው እንጂ በትክክል ይሄ ነው ምክንያታቸው ብለህ ላትል ትችላለህ። ግን አንደኛ ህወሓት ወደዛ ሲመጣ ይዞት የመጣው ሰነድ አለ። አሁን ለሁሉም ምስክር የሚሆነው ነገር እሱ ነው። አሁን አንተ የሆነ አካል ልገል ነው ብሎ ደብዳቤ ጽፎልህ መጥቶ ቢገልህ አይገርምም። ተናግሮታል። ከመጀመሪያውም ሊክድም አይችልም። ከመጀመሪያውም ጀምሮ እዛ ቦታ ላይ ሰነድ ላይ አስቀምጦታል። እንዳልኩ የመጀመሪያ የሽፍትነት ጊዜው ደደቢት ላይ ያለ በደርግ ዘመነ መንግስት ትግራይ People's Liberation Front ብሎ ሲያወጣው ሰነዱ ላይ የመጀመሪያው የተቀመጠው እኮ እንዳልኩ በጠላትነት ያስቀመጠው ማህበረሰብ አለ። ዓላማው ደግሞ ታላቋን ኢትዮጵያ ለመገንባት አይደለም የሚለው፣ እዛ ላይ ታላቋን ትግራይ ለመገንባት እንደሆነ ካርታዋን በግልጽ አስቀምጧል። እዛ ላይ በግልጽ እንደተቀመጠው ትግራይ መውጫ ያስፈልጋታል ተብሎ በሱዳን በኩል የወልቃይት የጠገዴን የሁመራን መሬት በመውረር በሱዳን በኩል border እንዲኖረን እንፈልጋለን ተብሎ ተቀምጧል እዛው ላይ። ስለዚህ አሁን ለዚህ ምስክር ከኔ በላይ ራሳቸው መስክረዋል። ሰነዳቸው ላይ አስቀምጠውታል። እንደሚወሩም ታላቋን ትግራይ እንደሚገነቡም ጭምር በግልጽ ያስቀመጡት እንትን ነው እዛ ላይ። ስለዚህ አንደኛ የመጀመሪያው ምስክር ራሳቸው ናቸው ነው። ከዛ ውጭ ግን እንደው ወደዚህ የምንገፋፋቸው ብትለኝ እንግዲህ ያው የፖለቲካ ቡድን ዓላማ አለው። ስለዚህ በማኒፌስቶ በፍኖተ መርህ ይዞት የመጣውን ነው ያስፈጸመው። ግቡ እሱ ነው። ወልቃይትን መያዝ አለብኝ አለ። ገሎም አሳዶም ጨፍጭፎም ረሽኖም ቢሆን እንደሚይዝ አስቀምጧል እዛ ላይ። ታላቋን ትግራይ እገነባለሁ አለ። በአፋርም በወሎም በጎንደርም እስከ ቤንሻንጉል ድረስ ካርታ ሰርቶ አስቀምጧል እኮ። ስለዚህ ይህንን ለማድረግ አንደኛ ዓላማ ብሎ ይዞ የተነሳው ነው። ከዛ ውጭ ግን ምናልባት ለእኔ ብትነግረኝ እንዲህ አይነት ዓላማ ብዙ ርቀት አይሰድህም። ምክንያቱም ከየትኛውም ወገን ጋር አብረህ ተቻችለህ ነው ልትኖር የምትችለው እንጂ የሆነን አካል ወረራ ፈጽመህ የሆነን መሬት ይዘህ አንተ ታላቅ የምትሆንበት ሁኔታ የለውም። ምክንያቱም ማንኛውም ሰው ተፈጥሯዊ መብቱን ማስጠበቅ አለበት። ያው አልሞት ባይ ተጋዳይ መሆኑ አይቀርም። በነገራችን ላይ ዳኛው ወልደስላሴ የጎንደር ክፍለ ሀገር በወቅቱ አስተዳዳሪ የነበሩት ለአቶ መለስ ዜናዊና ለታምራት ላይኔ የጻፉት ደብዳቤም እንደዛ ነው የሚለው። በግፈኝነት ከትግራይ በሚመጡ ወንድሞቻችንና በተገፊነት ከጎንደር ባሉ ወንድሞቻችን በሚመከተው የሚጠፋው ደም ለዘላለም የሚጠፋ አይደለም። ስለዚህ በግፈኝነት እየተወረረ ያለው ማህበረሰብ እንግዲህ ይህን የተናገሩት ገና የመጀመሪያዎቹ ወረራ ጊዜ እነ አቶ መለስ የዚህ የህወሓትም ቁንጮ የሚባሉ ሰዎች በነበሩበት ጊዜ ነው። ይህን ምስክር ያስቀመጡት በአደባባይ ሄደው የተናገሩት ነው ከነው የተነሱ እና እንግዲህ እነሱ ዓላማ ብለው የተነሱ ይዘውት የተነሱት ነው። ምናልባት ይሄ ዓላማ ግን ሂዶ ሂዶ የት እንዳደረሳቸው ሁላችንም አሁን እያየነው ነው። ከየትኛውም ኢትዮጵያ ሕዝብ ጋር ነው የተላተሙት። ሂደው ከአጎራባች ለዘላለም አብረው በጉርብትና ከኖሩት ከጎንደር፣ ከወሎ፣ ከአፋር ሕዝብ ጋር ነው የተጋጩት። ዓላማው ስሁት ዓላማ ነው በኔ እንትን፣ ነገር ግን ዓላማ ብለው ይዘውታል። ዓላማቸው ምናልባት ያን ምንድነው? ታላቋን ትግራይ መገንባት ነው። ዓላማቸው ምንድነው? በሱዳን በኩል border እንዲኖራቸው ነው። ዓላማቸው ምንድነው? ወልቃይት ጠገዴና ጠለምትን መውረር ነው የነበረው ዓላማቸው የሚል ነው ያለኝ።
ከዚሁ ጋር ተያያዥ ወደሆነ ጉዳይ እንሂድ። ምንም እንኳን ህወሓትና የትግራይ ህዝብ አንድ ነው ቢልም እንደዚህ አይነት ሀቅ ሊኖር አይችልም መሬት ላይ። እና ይሄ ጥናት በዋናነት እንግዲህ ህወሓት በተለይም ደግሞ የስልጣኑ ተጋሪ የሆኑ ወይም ደግሞ እዚያ የጥቅም ተጋሪ የሆኑ አካላት የፈጸሙት እንደሆነ ይታመናል። ምክንያቱም እዛ አካባቢ ያለው የምጣኔ ሀብት ተጠቃሚነት እነማንን ነው የጠቀመው የሚለውንም ነገር ምናልባት ረጅም ጊዜ ሊወስድ ይችላል፣ ጥናት ማድረግ ምናምን ሊፈልግ ይችላል። የሆነ ሆኖ ግን ህዝብና አንድ የፖለቲካ ቡድን አንድ ሊሆን ስለማይችል በምንም አይነት ታምር ይሄ እናንተ ይዛችሁት የመጣችሁት የጥናት ውጤት በህዝብ መካከል መቃቃር እንዳይፈጥር፣ ቁርሾ እንዳይፈጥር ምን አይነት ምክር ሀሳብ ነው የምታስቀምጡት የሚለውንም ብናካትት የተሻለ ይመስለኛል።
መልካም። በእርግጥ የኛ የጥናቱ ዋና ዓላማችን የትግራይ ህዝብና ህወሓት አንድ ናቸው አይደሉም የሚል አይደለም ዋናው ጥናታችን። ነገር ግን በዚህ ጥናት ውስጥ እንደ ተጨማሪ መረጃ ያገኘናቸው ነገሮች አሉ። ለምሳሌ ወልቃይት ጠገዴና ጠለምት ላይ እኛ ጥናቱን ስናጠና ያኔ በህግ ማስከበር በተወሰደው እርምጃ የህወሓትና የህወሓት ደጋፊዎች፣ ለምሳሌ የሳምረ ቡድን ማይካድራን የጨፈጨፈውም እነሱ ህወሓት ሲያደራጃቸው የነበሩት የፖሊስ፣ የሚሊሻ፣ የዞባ፣ የሌሎችም የደህንነት መዋቅሩ እንዳለ ክንፉ እዛ ውስጥ እንግዲህ ነጋዴዎችም አሉበት። እሱ ክንፍ ተጠቅሎ ነው ሄደው። ሲሄድ ንጹሐን የሆኑ የትግራይ ተወላጆች አሉ። አሁንም አሉ። በነገራችን ላይ እኛ በነበረን ጥናት አይተናል። ዳንሻ ላይ ያሉ፣ ሁመራ ላይ ያሉ፣ ድረመጥ ላይ ያሉ፣ ማይካድራ ላይ ያሉ። ማይካድራ እንግዲህ ያ ሁሉ ግፍ ተፈጽሞ እንኳን አለ። ያው የተፈጸመው እኮ በግልጽ ይታወቃል። ከአንድ ብሔር የመጣ ቡድን የሆነን ብሔር ነው የጨፈጨፈው። ግን still አሉ። ምክንያቱም በዛ ውስጥ ጥሩ ኢትዮጵያዊ የሆኑ ሰብአዊነት የሚሰማቸው የትግራይ ተወላጆች ስላሉ በግልጽ አሁን እኛ ጥናት ስናጠና በነገራችን ላይ የጥናቱም ተሳታፊ ናቸው። ቃለመጠይቅም ስናደርግ ቤት ለቤት ሄደን ስንጠይቅ የጥናቱ አካል ናቸው። የእነሱ ምስክርነት ጭምር ነው መጽሐፉ ላይ ያለው። እነሱም የሚሰጡት ምስክርነት ህወሓት በግልጽ እዛ ላይ የፈጸመውን ወንጀል ማስረጃ ሆኖ ነው የቀረቡት። የትግራይና የጎንደር ህዝብ በተከዜ ድንበር በጋራ ሆኖ ልክ እንደ ኤርትራ ህዝብ ለረጅም ጊዜ አብሮ የኖረ ህዝብ ነው። እኛ ወንድማማች ህዝብ ነን። ነገር ግን ህወሓት ያመጣው ስሁት የሆነ መንገድ በትግራይ ህዝብ ስም የተነገደ ነው እንጂ የትግራይን ህዝብ አይወክልም ብለው አሁንም ያሉ አሉ። ግን ደግሞ እኛ ጥናቱን ስንጀምር ያኔ በተለይ ስንሄድ የነበረው እንትን አንዳንዶቹ ለምሳሌ ከማይካድራ ተነስተው እኛ የመጀመሪያው ጥናት ላይ ስንገባ ወደ ሽሬ በመኪና እየተጫኑ ሲሄዱ የነበሩ የትግራይ ተወላጆችም ነበሩ። እንደውም እኛ በሆነ አጋጣሚ ለጥናቱም ስለምንፈልገው ለምንድን ነው የምትሄዱት ስንላቸው አይ እኛ ህወሓት ነው ወደዚህ ያመጣን፣ እኛ የእኛ ቀያችንም የቤተሰቦቻችንም ሀገር ሽሬ ነው ያለው፣ ተንቤን ነው ያለው፣ አድዋ ነው ያለው በሚል ተጭነው ሲሄዱ መከላከያ የኢትዮጵያ መከላከያ ሰራዊት ሁሉ አትሄዱም እያለ ሲያስገድዳቸው ነበር። ግን መጨረሻ ላይ በቃ እዚህ መሆን አንችልም በሚል የሄዱበት ሁኔታ ነው ያለው። እንግዲህ በአንድ በኩል ምናልባት እዚህ ላይ እኛም ያየ ነው ምናልባት ከወንጀሉ ጋር ንክኪ ያላቸው የህወሓት አካላት በዛ ደም ውስጥ ስለተቃቡ ሰግተው የሚሄደው ሊሆን ይችላል። ግን ደግሞ እንደነገርኩ አሁን ወልቃይት ጠገዴና ጠለምት ውስጥ ሚሊሻ ሆነው አርሶ አደር ሆነው ነጋዴ ሆነው ያሉ ደግሞ የትግራይ ተወላጆች አሉ። ያ ማለት ያ ህዝብ እንደው ልክ እንደ ዘይትና እንደ ውሃ የምትለየው ህዝብ ነው ማለት አይደለም። በግልጽ በብሔር ይሄኛው አማራ ያኛው ትግራይ ቢሆን እንኳን ኢትዮጵያዊ ነው። ከዛውም ጎረቤት የሆነ ኢትዮጵያዊ ማለት ነው። ስለዚህ በብዙ ነገር የሚወራረሱት ነገር ሊኖር ይችላል። ነገር ግን እንዳልኩ እንደዚህ አይነት ንጹሐን ሰዎች እዛ ስታይ ምን አይነት ድምዳሜ ነው የሚመጣልህ? ወንጀል የሰሩ አካላት አሉ፣ ህዝቡ ደግሞ ሌላ እንደሆነ በግልጽ ያሳይሃል ማለት ነው። በግልጽ እዛ ላይ ህወሓት የሰራውን እኮ ምስክር በዋናነት የሆኑት የትግራይ ተወላጆች ናቸው። ያ ማለት በሙያተኛ ደረጃ፣ በመምህራን ደረጃ፣ በሕክምና ደረጃ ሁሉ መጥተው ወንጀል ሲሰሩ የነበሩ ሰዎች ግን አሉ። እኛም በመረጃ ያዝነው ሐኪም ሆኖ ዶክተር ሆኖ በመርዝ ሁመራ ሆስፒታል ላይ ሲገሉ የነበሩ ሰዎች መረጃቸው አለን፣ ሙሉ መረጃቸው ማለት ነው። መምህራን ሆነው አማርኛ መናገር የማይችሉ ነገር ግን ህፃናት ትግረኛ መናገር የማይችሉ፣ መግባባት የማይችሉ ሰዎች በአስተርጓሚ ሲያስተምሩ እንደነበር አይተናል። ለምሳሌ ወልቃይት ላይ አዲስ ዓለም አካባቢ ስትሄድ ትግረኛ አይችልም ማህበረሰቡ። እነዛ ህፃናት መምህር የሚመጣላቸው ከአክሱም ነው፣ ከሽሬ ነው፣ ከአድዋ ነው የሚመጣላቸው። ያ ደግሞ አማርኛ አይችልም። እዛ የሚመጣው መሀል ትግራይ የሚመጣው፣ እዚህ ያሉት ደግሞ ትግረኛ አይችሉም። ለሁለቱ በአስተርጓሚ ነው ሲያስተምሩት የነበረው እና ይህን ሁሉ የለየ ነው። እና በእኔ እንትን ህወሓትና የትግራይ ህዝብ በምንም ሁኔታ እንዲሆናል ብለህ የምትወስደውም አይደለም። ምክንያቱም ህወሓት ፓርቲ ነው፣ ድርጅት ነው፣ የፖለቲካ ድርጅት ነው ልትለው ትችላለህ። የትግራይ ህዝብ ደግሞ ህዝብ ነው። ህዝብ ያው ለዘመናት የሚኖር ህዝብ ነው እና እንደው ሊያሻማም የሚችልም ጉዳይ አይደለም ለማለት ነው።
ያው የመጨረሻውን ጥያቄ ላንሳ። እንግዲህ ተመልካቾችም እንደሚረዱት ህዝብና አንድ የፖለቲካ ቡድን ወይም ደግሞ በሌላ ማንነት የተደራጀ አንድ ቡድን ተመሳሳይ ስለማይሆን እንዲህ አይነት ጥናቶች ምናልባት ውጤታቸው ወደ አላስፈላጊ ነገር ሰዎች የሚረዱበት መንገድ ለበቀል እንዳያነሳሳቸው ጥንቃቄ ይፈልጋል ከሚለው ነው። የመጨረሻው ጥያቄ ምንድን ነው? አሁን ጥናት እንግዲህ ሲደረግ እርስዎም እንደሚገነዘቡት ጥናቱ እንደሚደረግበት ርዕሰ ጉዳይ የተለያየ ሊሆን ይችላል። በእርግጥ የሚያስቀምጣቸው ምክረ ሀሳቦች ወይም ደግሞ target የሚያደርገው ወይም ደግሞ ግብ አድርጎ የሚነሳው፣ አሁን በእናንተ ጥናት እንግዲህ ፍትህ መስፈን እንደሚያስፈልግ የሚጠቁም አንደኛ ይሄ የተፈጸሙትን ግፎች ማጋለጥ ማሳወቅ የመጀመሪያው ጉዳይ ሊሆን ይችላል። ግን ከዛ ባሻገር ደግሞ አሁንም ጥያቄዎች አሉ፣ ያልተመለሱ ጥያቄዎች፣ እዛ አካባቢ ያለው የማንነት ጥያቄ አገራችንም ገና ጦርነት ውስጥ ስላለች የሚታወቅ ነገር ነው ያለው። የህግ የምናምን ጉዳዮች፣ የፖለቲካ ውሳኔ ነው ምንድን ነው የሚያስፈልገው የሚለው የተለያዩ የተዘበራረቁ ጉዳዮች እንዳሉ ሆኖ እናንተ እንደ ጥናት ቡድን ወይም ደግሞ እንደ አንድ ገለልተኛ የትምህርት ተቋም እንዳጠናው የጥናት ውጤት ምንድን ነው ይዛችሁ የመጣችሁት ምክር ሀሳብ ምንድን ነው መሆን ያለበት መፍትሄው ከአካባቢው ጋርም ሊሆን ይችላል፣ አጠቃላይ ደግሞ ከእናንተ ግኝታችሁ ጋር ፍትህን ከማስፈን አሁንም በዘላቂነት አካባቢውን መልሶ ሌላ ቀውስ ውስጥ እንዳይገባ ከማድረግ አንጻር ምን አይነት መፍትሄዎች ነው ያስፈልጋል ያላችሁት የሚለውን እናንሳና እናጠቃል።
ያው የጥናቱ ድምዳሜም የሚሆነው እሱ ነው። ምክንያቱም ጥናት ችግር ፈች ነው ስንል እዛ አካባቢ ያለው ችግር መፈታት አለበት፣ በዘላቂነት መፈታት አለበት ይሄ ችግር። እንግዲህ ለዚህ ችግር እኛ አሁን ወደ ምክረ ሀሳቡ የሚወስደን የችግሩና የተፈጠረው የችግሩ ውጤት ነው። አንደኛ ችግሩ እንዴት ተፈጠረ የሚለው ለመፍትሄው ፍንጭ ይሰጥሃል። ሁለተኛ ይሄ ችግር ምን አይነት ውጤት አመጣ የሚለው ሌላ ለመፍትሄው ምንጭ ይሆናል። እኛ እንደ ጥናት ቡድን ወይም ደግሞ እንደ ተመራማሪ በውጤታችን መሰረት ነው የምናስቀምጠው። ከዛ አንጻር የመጀመሪያው ነገር ይሄ የታሪክ ማስረጃ ለሚመጣው የፖለቲካ የምንበለው የፍርድ ቤት የትኛውም ውሳኔ ከዚህ በፊት የነበሩ እውነታዎች መያዝ አለባቸው። እዚህ አካባቢ ያለ ሰው በራሱ ቀዬ በራሱ ተወልዶ ባደገበት ቦታ ላይ እንዲሰደድ ተደርጓል። ተገሏል። አድራሻው ጠፍቷል። በጣም ብዙ መስዋዕትነት ተከፍሎበታል። አንድ እሱ ነው። ሁለተኛ እዛ አካባቢ ህወሓት የትግራይን ህዝብ ሳይሆን የህወሓትን ደጋፊዎች አምጥቶ በተለያየ ቦታ ላይ በእርሻም በተለያየ መልኩም አስፍሯቸዋል። አሁን እነዚህ በሰፈራ በተለይ በወረራ መልክ ያመጣቸው የህወሓት ደጋፊዎች በአንድም ይሁን በሌላ ቅድም እንደነገርኩ የተወሰኑት ወንጀል በመስራታቸው ምክንያት ቦታውን ጥለው ሄደዋል። አሁን እዚያ ያለው ማህበረሰብ አንደኛ እንዳልኩ ይህ ማህበረሰብ ከአጎራባች የትግራይ ህዝብ ጋር ፖለቲካው ያልፋል፣ ህዝቡ ግን መቀጠል አለበት። ስለዚህ የእነዚህን ሰዎች የዘላቂ ሰላም ሊያመጣ በሚችል መልኩ አንደኛ፣ ሁለተኛ እዛ አካባቢ ተወልዶ ያደገው ማህበረሰብ በቀዩ ያለው ማህበረሰብ ከዚህ በፊት የደረሰበትን በደል ግምት ውስጥ በሚያስገባ መልኩ በርካታ ውይይቶች መደረግ አለባቸው። አንደኛ ያው ብዙ ጊዜ ፖለቲከኞች የሚያናፍሱትና መሬት ላይ ያለው ወቅ ይለያያል። እዛ አካባቢ ያለው ማህበረሰብ በጋራ መኖር የሚችል፣ መተሳሰብ የሚችል የኑሮ ስልት ዘይቤ ያለው ማህበረሰብ ነው። ፖለቲከኞቹ እንደሚሉት ሳይሆን ማለት ነው። ስለዚህ አሁን እዛ ላይ ከትግራይ ያሉ ትልልቅ ሰዎችን፣ ወልቃይት ጠገዴ አካባቢ ያሉ ደግሞ የጎንደር ትልልቅ ሰዎችን ይዘ መመካከር ያስፈልጋል። በእኛ ምክረ ሀሳብ መሰረት ተመካክረው የመፍትሄው አካል መሆን ያለባቸው እነሱ ናቸው። ስለዚህ ማህበረሰቡ ከፖለቲካ ነፃ በሆነ መልኩ ሲቪክ ማህበራት ባሉበት፣ ዩኒቨርሲቲዎች ባሉበት ይሄ ማህበረሰብ የመጀመሪያው መወያየት አለበት። አባቶቹን መጠየቅ አለበት። ትልልቅ እናቶቹን የቅድመ ታሪኩን ማወቅ አለበት። ከዛ ተነስቶ የጠፋውን ያው ይታወቃል እኮ በእኛ በሀገር ባህልም የሽምግልና ባህል እኮ የበደለ ክሶ ተበዳይ ተክሶ ይታረቃል። አሁንም የሚፈለገው እርቅ ነው። አሁንም የሚፈለገው ሰላም ነው የሚፈለገው። ሰላሙን ሊያመጣ የሚችለው ደግሞ የትኛው ነው ካልከኝ የተበደለው ማህበረሰብ መጀመሪያ መካስ አለበት። ለምሳሌ ቅድም እንደነገርኩ የአባ ልጅ አለም ታዬ ከ12 ቤተሰብ አንድ ሰው ነው የቀረው። አሁን ይህን ሰውዬ እንዴት ነው ልትክስለው የምትችለው? በተለያየ መልኩ ያው የሚያስፈልገው ቢያንስ የስነ ልቦና ሕክምናም ሌሎችም ካሳዎች ያስፈልጉታል። ይሄ ሰው አባቱን ባትመልስለት፣ ወንድሞቹን ባትመልስለት ቢያንስ እንኳን ማለት ነው የዚህ ሰው ርስቱ መመለስ አለበት። መሬት አለው፣ መሬቱን ተነጥቋል። አርሶ አደሩ በነገራችን ላይ በጣም በርካታ የወልቃይት ጠገዴ የጠለምት ማህበረሰብ በስደት በርካቶች ኤርትራ ውስጥ አሉ፣ በርካቶች ሱዳን ውስጥ አሉ፣ አዲስ አበባ አሉ፣ ደቡብ ብሔር ብሔረሰብ ውስጥ አሉ፣ የትኛውም ቦታ ላይ አሉ፣ ጎንደር ላይ አሉ፣ የትኛውም ዓለም ላይ ተበትነው ነው ያሉት። እነዚህ ወደ ቦታቸው መመለስ የሚፈልጉ ወደ ቦታቸው መመለስ አለባቸው። አንድ ይሄ ነው በእኛ ምክረ ሀሳብ መሰረት። ሁለተኛ ምናልባት ንጹሐን የሆኑ የትግራይ ተወላጆች ወንጀል የሌለባቸው ወልቃይት ጠገዴ ላይ በሰፈራም ይምጡ በሌላም መልኩ ይምጡ በተለያየ መልኩ ለምሳሌ ማለት ነው በመደናገጥም በፍራቻም ሂደው ከሆነ እነሱ መመለስ አለባቸው፣ አብሮ መኖር አለባቸው። ይህን ለማድረግ ግን ሰዎቹን ከመመለስ በፊት መጀመሪያ ባለርስቶች መጥተው ተጠይቀው አብሮ ስለመኖር ብታወያያቸው የኢትዮጵያ ሕዝብ አብሮ መኖር እንደሚችል ያሳያል። ስለዚህ የተፈናቀለው ወደ ቦታው ከተመለሰ በኋላ ውይይት ተደርጎ ቢያንስ በዛ ሂደት ውስጥ አብረው እንደሚኖሩም ከዛ በኋላ ያለውን በቀላሉ ማህበረሰቡን አወያይተህ የፖለቲካ ውሳኔ ልትወስን ትችላለህ፣ የፍርድ ቤት ውሳኔ ልትወስን ትችላለህ። ምክንያቱም በፍርድ ቤት ውሳኔ መሰረት ወንጀል ተፈጽሟል። በዛ ወንጀል መሰረት ተበዳይና በዳይ ብለህ ልትወስን ትችላለህ። በነገራችን ላይ ህጋዊ ground የለውም። ይሄ አካባቢ ወደ ትግራይ ስለመሄዱ ህጋዊ መሰረት የለውም። ስለዚህ ህጋዊ መሰረት የሌለውን ደግሞ በምን መልኩ ነው የምትፈተው? በፖለቲካ ልትፈተው ትችላለህ። ያንን ለማድረግ ግን የመጀመሪያው ነገር እንዳልኩ ማህበረሰቡ መወያየት አለበት። ከፖለቲካ ነፃ የሆነ ንጹህ አእምሮ ያለው ማህበረሰብ አለ። ሲበደል የኖረ ማህበረሰብ አለ። ህወሓት እኮ ወልቃይት ጠገዴ ላይ ሲመጣ ያንን ከአርሶ አደሩ ሲዘርፈው የነበረው ሀብት ለትግራይ ንጹሐን ሰዎች እኮ አይደለም የዋለው። ምን እንደተሰራ ምን እንደተደረገው ይታወቃል። አሁን በተለይ ምናልባትም ከፌዴራል መንግስቱ እውቅና ውጭ እኮ በልጉዲ በሱዳን በኩል እኮ ኤክስፖርት ይደረግ ነበር። ስለዚህ ይህን የሚያደርጉት የህወሓት ሰዎች ናቸው እንጂ ሌላ ማንም አልነበረም። ስለዚህ ይህ ሁሉ ተደርጎ ማህበረሰቡ ካሳ የሚያገኝበት፣ በዋናነት ግን ያ ቦታ እልባት ማግኘት አለበት። አሁን መንግስት ውሳኔ ካላሳረፈ በዚህ ጉዳይ ላይ ችግሩ ይቀጥላል። አሁን ጡዘቱ ይቀጥላል። አሁንም ግጭቱ ይቀጥላል። አሁንም አለመግባባቱ ይቀጥላል። ስለዚህ በዚህ አካባቢ ለምሳሌ አሁን ኢትዮጵያ ውስጥ ጥሩ ነው አሁን ያለው። ለምሳሌ የማንነት ጥያቄ ጋር ተያይዞ የዞን፣ የክልል፣ የልዩ ወረዳ ውሳኔዎች እያገኙ ነው። ወልቃይት ጠገዴና ጠለምት ያለው ውሳኔ እስካሁን አላገኘም። ስለዚህ መንግስት አሁን ለዚህ የኛ የጎንደር ዩኒቨርሲቲ ያጠናውም የጥናት እንትን ትልቅ ግብዓት ይሆናል ብለን እናስቀምጣለን። በዝርዝር ምክረ ሀሳቦች ተቀምጠዋል። በዛ ምክረ ሀሳብ መሰረት ሰዎቹ አንድ ስለሚሆኑበት ሁኔታ፣ ተበዳዮቹ ስለሚካስበት ሁኔታ ግልጽ በሆነ መልኩ ግን የአስተዳደር ወሰናቸውን የሚያውቁበት ሁኔታ መፈጠር አለበት። በነገራችን ላይ እኛ በቆየንበት የአንድ ዓመት ከ8 ወር የጥናት ጊዜ ውስጥ እዛ አካባቢ ያለው ማህበረሰብ በጀትም እንዳልተበጀተለት ነው እኛ ያለን ትዝብት። በርካታ መሰረተ ልማቶች ወድመዋል። መብራት የለም፣ ውሃ የለም፣ ባንክ የለም፣ የፍትህ ስርዓት የለም፣ ትምህርት ቤቶች የሉም፣ ጤና ተቋማት የሉም። እነዚህ ሁሉ በሙሉ በጦርነቱ ምክንያት ብዙዎቹ ወድመዋል። አሁን ያለ መብራት ነው አንድ ዓመት ከምናምን የሚቆየው። የመንግስት ሰራተኞች የሉም፣ ምክንያቱም በጀት ስለሌለው። ይህ አካባቢ ደግሞ ምንም ይሁን ምን የኢትዮጵያ ማህበረሰብ፣ የኢትዮጵያ ሕዝብ ማህበረሰብ ነውና ይሄ መንግስት በፍጥነት ሂዶ ምላሽ ሊሰጥበት የሚገባ ነው የሚላለኝ። ከዛ ውጭ ግን ብዙ ጊዜ እንደዚህ ፖለቲከኞች በሚያናፍሱት እንትን የምንሄድ ከሆነ ግን ነገሩ ይበላሻል እና ባለቤቱ ማህበረሰቡን እዚያ ያለውን ማህበረሰብ ሂደህ ማስወሰን ትችላለህ። አሁን ወልቃይት ሂደህ ማህበረሰቡን ብታወያየው እነማን ነው የነበሩት እዛ፣ ስንት ሰው ነው የሰፈረ፣ 10,000 ነው የመጣው፣ 15,000 ነው የመጣው የሚለውን እዛ እኛ መጽሐፍ ላይ በግልጽ እንዳስቀመጥ ነው። ያንን የመጣው የሰፈሩ የነበሩ ሰዎች በትክክል ካለ እነሱን ሰዎች አካባቢው ማህበረሰብ ከወንጀል ነፃ እስከሆኑ ድረስ አብረው እንዲኖሩ መፍቀድ አለበት። ለምሳሌ እንደ አማራጭ እዛ አካባቢ እንደው የህዝብ ውሳኔ እንኳን ይሰጥ ቢባል በሰፈራ የመጡ ሰዎች ከድምፅ ቆጠራ ሳይገቡ ግን የመኖር መብት ይኖራቸዋል። ኢትዮጵያዊ ናቸው፣ አገራቸው ስለሆነ ማለት ነው። አገራቸው ስለሆነ ይኖራሉ። ምናልባት በሪፈረንደም ደረጃ ግን መወሰን የሚችለው ያ ባለርስት የሆነው ማህበረሰብ ነው። ሌሎች በተለያየ ምክንያት የመጡ ድምፅ ላይሰጡ ይችላሉ። አሁን ኢትዮጵያ ውስጥ ባለው የህግ እንትን አሰራር እንደሱ አይነት ስለሆነ ያለው። ከዛ ውጭ ግን ሌላው ግልጽ መሆን ያለበት እዚህ እኛ መጽሐፍ ላይም በግልጽ ያስቀመጥነው ምዕራብ ትግራይ የሚል የተሰጠው ስያሜና ከዚህ አካባቢ 800 ሺህ 1 ሚሊዮን ህዝብ ተፈናቅሏል የሚል ብዙ ጊዜ የ TPLF ፕሮፓጋንዳ ላይ ይቀመጣል።
የ TPLF አጋር የሆኑ የዓለም አቀፍ ተቋማትም ጭምር በተለይ ምዕራባውያን የሚያነሱት እንትን አለ። እኛ መጽሐፍ ላይ በግልጽ የተቀመጠው ምንድን ነው? ከትግራይ አካባቢ በወረራም በለው በሰፈራ የመጣው ማህበረሰብ በእኛ ጥናት መሰረት 100,000 አይሞላም። ስለዚህ 1 ሚሊዮን ህዝብ ልታፈናቅልበት የምትችለው የህወሓት የራሱ ሪፖርት በ2007 በ2011 ያወጣው ሪፖርት የሚያሳየው የወልቃይት ጠገዴ የጠለምት ህዝብ ወይም ደግሞ እነሱ ምዕራብ ትግራይ እያሉ ለፖለቲካ ስም የሚሰጡት የህዝብ ቁጥሩ 500,000 አይሞላም። እነሱ ተፈናቀሉ ያሉት ግን 1.2 ሚሊዮን፣ የነ ኦቻን ሪፖርት ማየት ትችላለህ። የነ ሰብአዊ መብት ሌሎችም ጭምር የሚያወጡት ማለት ነው። መሬት ላይ የሌለ ሪፖርት እሱን በግልጽ እኛ መጽሐፍ ላይ ተቀምጧል። የኢትዮጵያ የ CSA ወይም ደግሞ Central Statistical Agency ያወጣው የ projection ሪፖርትን በግልጽ እንደሚያሳየው አይደለም ከትግራይ የመጡ ሰዎች፣ የወልቃይት ጠገዴ ነባሩ ህዝብ እንኳን ቢፈናቀል 1 ሚሊዮን ቀርቶ 500,000 አይሞላም። So ይሄ የውሸት ፕሮፓጋንዳውን ሳይሆን እኛ መሬት ላይ ያለውን እውነታ ሄዶ እዛ አካባቢ ያለው የተገፋ ማህበረሰብ አለ፣ genocide የተፈጸመበት ማህበረሰብ አለ። ይሄ ካሳ ያስፈልገዋል። ይሄ ለወልቃይት ስለሆነ ሳይሆን ይሄ እውነት ስለሆነ ነው። የአይሁዶችንም ታሪክ ስታየው እንደሱ ነው። የሩዋንዳንም ታሪክ እንትን ነው። እንዲህ አይነት እንትን ግፍ የተፈጸመበት ማህበረሰብ at least በልማት ካሳ ያስፈልገዋል፣ በትምህርት ካሳ ያስፈልገዋል፣ በመሰረተ ልማት ካሳ ያስፈልገዋል እና በዛ መልኩ የሚካስበትና በግልጽ በጠየቀው መሰረትም የማንነቱን እውቅና ተሰጥቶት በጀት ተመድቦ እንደ ማንኛውም ኢትዮጵያዊ ኑሮውን የሚገፋበት መንገድ መፈጠር አለበት የሚል እንትን ያለን።
አቶ ጌታ አስራደ የጎንደር ዩኒቨርሲቲ የጥናት ቡድን አስተባባሪ፣ ለጊዜውም ለሀሳቡም በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
መልካም ተመልካቾች፣ የዛሬውን እንነጋገር መርሃ ግብራችን የተከታተላችሁትን ይመስል ነበር። በመግቢያችን እንዳልነው በቆይታችን በርከት ያሉ ርዕሰ ጉዳዮችን፣ ሀሳቦችን አንስተናል። በእነዚህ ሀሳብ የተለያዩ አዳዲስ መረጃዎችን አግኝታችኋል ብለን እናምናለን። በምታምኑባቸው ላይ ልትስማሙ፣ የማትቀበሏቸውን የማታምኑባቸውን ደግሞ ልትተዋቸው ትችላላችሁ። ምክንያቱም ይህ የእንነጋገር የተሰኘ ዲሞክራሲያዊ የሆነ መድረክ ነው ብለን ስለምናምን ነው። የዛሬውን አበቃን። ሳምንት በሌላ ፕሮግራምና እንግዳ እንገናኛለን። ስንታየሁ አባተ ነበርኩ። ጤና ይስጥልኝ።